Hi ጤና ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ እንግዲህ በዜና ማሰራጫ ላይ ያው እየሰማችሁት እንዳላችሁ እንደገና ደግሞ ይሄን ኮቪድ የሚመስል ደግሞ ሌላ አይነት ቫይረስ ደግሞ ሊስፋፋ ነው ወይ፣ መቼ ነው የዚህ ነገር የሚያበቃው የሚል ስጋት ያደረባችሁ እንደኔ ማለት ነው። ይሄንን እንግዲህ በጠቅላላ ማወቅ የሚገባንን መሰረታዊ ነገሮችን አውቀን ልክ እኔም እንደተረጋጋው እናንተም ደግሞ እንደዚሁ መረጋጋት እንድትጀምሩ ማለት ነው። እስካሁን ድረስ እንግዲህ ያው እንደምታውቁት ይሄ monkey pox ወይ ደግሞ የዝንጀሮ ፈንጣጣ ልንለው እንችላለን በአማርኛ ይሄኛው ማለት ነው። እስካሁን የተነሳ መጀመሪያ ሆኖ የተጀመረበትን ታሪክ መናገር ባያስፈልግም ግን ያው በ Central እና West Africa አካባቢ originate እንዳደረገ የሚታወቅ ነው። ግን አሁን ባለበት ደረጃ እየተከሰተ ያለው ዛሬ አሁን May 27 ያሁን ቪዲዮ እየቀረጽኩ ያለበት ሰዓት ማለት ነው almost ወደ 200 አገሮች confirmed case ሆኗል ማለት ነው። እንግዲህ ከተነሳበት region almost ወደ 100 suspected የሆኑ በዚህ አይነት case ኦች እየተገኙ ማለት ነው። በ Europe አሁን በቅርብ ጊዜ ትናንትና ደረጃ ድረስ ያየሁት መረጃ ወደ 118 case confirmed የሆነ case አለ። በዩናይትድ ኪንግደም ወይ ደግሞ በኢንግላንድ የተመዘገበ record የሆነ 90 case አለ ማለት ነው። በ US እዚህም ባለሁበት ሀገር ደግሞ እንደዚህ 9 case ደግሞ በተለያየ ቦታ እየታየ ነው ያለው ማለት ነው። እንግዲህ pattern ኑ ትንሽ እየሰፋ እየሰፋ የሚሄድ ይመስላል። ስለዚህ በዚህ ዙሪያ ማንም ሰው ማወቅ ያለበትን፣ እስካሁን ድረስ በደረሰበት መታወቅ ያለበትን ነገር ዛሬ ልነግራችሁ መጥቻለሁ ማለት ነው። በመጀመሪያ ደረጃ ይሄ monkey pox ወይ ደግሞ የዚህ ዝንጀሮ ፈንጣጣ ምን ማለት ነው? እንደገናም ደግሞ symptom ኦቹ ምን አይነት ናቸው? ምክንያቱም መታወቅ አለበት እና እንደገናም ደግሞ ከዚህ ለበሽታው ደግሞ ለሞት ያጋልጣል ወይ፣ በምን ያክል መጠን እና ደግሞ መተላለፊያውስ መንገድ ደግሞ ምንድን ነው? ራሴንስ ደግሞ እንዴት ነው መጠበቅ ያለብኝ? ሌላው ደግሞ ይሄ ነገር የሚነገሩ symptom ኦች ደግሞ ከተከሰቱስ ምንድን ነው ማድረገው፣ እርምጃ መውሰድ ያለብኝ ነገር የሚለው ነገር ነው። ሌላው ደግሞ መቼም አሳሳቢ ጥያቄ ሆኖ ከተገኘስ vaccine አለው ወይ? ገና ደግሞ እንደ ኮቪድ እንደ አዲስ vaccine መሰራት አለበት ወይ? ወይስ ደግሞ በተጨማሪ ደግሞ treatment አለ ወይስ ደግሞ ከፋ ነገር ደርሳ ደግሞ ሕክምና አለ ወይ ለሚሉ ለነዚህ መቼም በአእምሯችን ለሚመላለሱ ለነዚህ ወሳኝ ጥያቄዎች መልስ እሰጣለሁ ማለት ነው። I hope ይሄን ከሰማችሁ በኋላ ማድረግ የሚገባችሁ ታውቃላችሁ። በትክክለኛ inform ሆናችሁ ይሄንን ደግሞ ቪዲዮ ለተለያዩ ሰዎች እንድታደርሱልኝ ደግሞ አደራ አደራ ማለት ነው። ተመልሼ እመጣለሁ። እንግዲህ ስሜ ዶክተር ዳንኤል ሲዋላ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም ደግሞ የ nutrition expert ነኝ። እንዲህ የመሰለውን በጥናት መሰረት ያደረገ የጤና information የሚቀርብበት ቻናል ነው። ለመጀመሪያ ጊዜ የመጣችሁ እናንተንም እጋብዛለሁ ቤተሰብ እንድትሆኑ subscribe በማድረግ፣ እንደገና የደወሉ ምልክት ጫኑ ደግሞ እንደዚህ የመሰለው ቪዲዮ እንዳያመልጣችሁ ይሆናል ማለት ነው። በተለይ ደግሞ ይሄ ቪዲዮ ጠቅሟችሁ ካገኛችሁ ሁሌ በዚህ የጤና ቤተሰብ እንደ culture የምታደርጉት like ማድረግ please አትርሱ። እናንተም share ከምታደርጉት በላይ ደግሞ የዩቲዩብ አልጎሪዝሙ ደግሞ ለብዙ ሰዎች ያዳርሰዋል ማለት ነው። At least ይሄንን ከኔ ጋር አብራችሁ እንደተጋችሁ like ለኔም support ስለሆነ ለቻናልም support ስለሆነ ማለት ነው። እንግዲህ ወደ ቁም ነገሩ ስንመጣ ለመሆኑ ይሄ monkey pox ወይ ደግሞ smallpox ምንድን ነው? የዚህ የዝንጀሮ ፈንጣጣ ምን ማለት ነው ብለን ስንል የ monkeypox ቫይረስ የሚባል ከዛ አይነት ቫይረስ የመጣ ነው። እንደገናም ይሄ zoonotic disease የሚባል ማለት ነው ከእንስሳ ወደ ሰው የተላለፈ ቫይረስ ነው። እንግዲህ ይሄ ነው ትልቁ ዋና መሰረት የሚያደርገው ማለት ነው። አዎ፣ አንዴ ከእንስሳ ወደ ሰው ከተላለፈ በኋላ ከሰው ለሰው ደግሞ ይተላለፋል። ስለዚህ ይሄ ነው እንግዲህ monkeypox የሚባለው። በተረፈ symptom ኦቹ ጋር ስንመጣ ምንድን ነው የሚባለው symptom ኡ ስንል typically symptom ኡ በ2 ሳምንት እስከ 4 ሳምንት symptom ኦቹ ይታዩና ከዛ ለአብዛኛው ሰው ወዲያውኑ በራሱ ይጠፋል። ስለዚህ ግን ምልክቶቹን ስንዘረዝራቸው መጀመሪያ አካባቢ መጀመሪያ እንደመጣ በሶስተኛው ቀን ወይ በሁለተኛው ቀን በዚህ ቫይረስ infect ከሆንን መጀመሪያ ያው fever ወይ ደግሞ የሰውነት ትኩሳት ይመጣል። ከዛ ደግሞ በጣም ከባድ የሆነ ራስን ከፍሎ የሚያም ጽኑ የሆነ ራስ ምታትም አለው። በየሰውነታችን ሁሉ የሚቆረጣጥም muscle ኣችንን፣ ጡንቻችንን የሚያመው ነገር አለ። በተለይ ደግሞ particularly ደግሞ የ back pain የጀርባ ህመም አለ። ሌላው ደግሞ በጣም ድክም የሚያደርግ ስሜት ደግሞ አንዱ symptom ኡ ነው። ሌላው particularly ይሄኛው ከ smallpox በጣም የሚለይበት ደግሞ እዚህ ጋር አካባቢ ይሄ የ lymphatic node የሚባለው ስትነኩት በጣም እብጥ ይላል እና ያም ነገር አለ። በተረፈ ግን በጣም ሁሉ ሰው የሚያውቀው ግን በቆዳ ላይ የሚፈጠረው rash እና lesion ወይ ደግሞ የሚያስከትለው ያ ምልክት ነው።
እንግዲህ እነዚህ ቅድም ከላይ የጠቀስኳቸው symptom ኦች ከተከሰቱ በኋላ like አንድ ቀን ከ2 ቀን በኋላ ነው እንግዲህ ቆዳ ላይ መገለጥ የሚጀምረው። ማለት ትኩሳቱም፣ headache ኩም፣ muscle ache ኩም ሁሉም ከተፈጠረ በኋላ ልክ በሶስተኛው ቀን ላይ ወይም በሁለት ቀን ላይ በቆዳ ላይ መፈጠር። በጣም unique የሚያደርገው የተለያየ ቆዳ በሽታዎች አሉ። ግን በጣም እንድታውቁ ፈልገው ቆዳ ላይ አሁን ምስሉ ላይ እንደምታየው ትንሽዬ ከፍ ይላል፣ እብጥ ይላል። ውስጡ ደግሞ አንዳንድ ጊዜ ንጹህ የሆነ ወይ ደግሞ ቢጫማ የሆነ fluid ይቋጠራል እና አንዳንድ ጊዜ በራሱ ደግሞ crust ኡ ይወድቃል ማለት ነው። ከ4 ሳምንት እንደዚህ በኋላ ማለት ነው። እንግዲህ ምን ያክል ይከሰታል? ለአንዳንድ ሰዎች ከ1000 እስከ ብዙ ብዙ thousand ወይ ደግሞ ብዙ ሺህ የሚሆኑ እባጮች ደግሞ lesions ወይ ደግሞ rash ሊከሰት ይችላል። መከሰቻ አብዛኛውን ጊዜ ፊት ላይ፣ የእጅ መዳፍ ላይ፣ የእግር መዳፍ ላይ፣ እንዲሁም ደግሞ አንዳንድ ጊዜ አፍ ላይ እና ደግሞ አንዳንድ ጊዜ private area ችን አካባቢ፣ አይናችን አካባቢ ሊከሰት ይችላል ማለት ነው። ስለዚህ ይሄንን በጣም እንድታስተውሉ ያስፈልጋል ማለት ነው። እነዚህ ምልክቶች ከታዩ በእንደዚህ አይነት መንገድ ነው እንግዲህ rule out የምናደርገው ማለት ነው። እንግዲህ መተላለፊያው ምንድን ነው ስንል እንግዲህ person to person ይተላለፋል፣ ከሰው ለሰው ይተላለፋል። ተላላፊ በሽታ ነው። ይሄ መተላለፍ የሚጀምረው symptom ኡ ከታየ ከሁለተኛው ሳምንት ጀምሮ እስከ ሶስተኛው ሳምንት ባለው ጊዜ ውስጥ ለሰው ማስተላለፍ ይቻላል፣ እንደዚህ የተያዘ ሰው ማለት ነው። አንዱ ትልቁ መተላለፊያው መንገድ እንግዲህ በአየር ሳይሆን physical contact ነው። እንደዚህ በሰው ልክ እንደ ኮቪድ በመተንፈስ፣ በመሳል ለመተላለፍ ቢያንስ በዛ ሰው ፊት ቢያንስ 3 ሰዓት ያለማቋረጥ በዛ ሰው ፊት በጣም በ3 feet ርቀት መቆየት ያስፈልግ ይሆናል። ምናልባት አፋቸው ከቆሰለ ድንገት አየሩ ላይ ሲለቁት ያ constant የሆነ viral load መምጣት አለበት። በተረፈ ግን ያው physical contact ነው። የሰውነቱ lesion ወይ ደግሞ rash ኡ ውስጥ የተጠራቀመው fluid ነው የሚሸከመው። ስለዚህ ማንኛውም ከ rash ኡ ወይም ከዚህ ከ skin ቁስል ወይ ደግሞ rash የሚወጣ fluid መግል ሊሆን ይችላል፣ ደም ሊሆን ይችላል። እሱን በመንካት ነው እንግዲህ የሚተላለፈው ማለት ነው። በተለይ በተለይ ደግሞ ከደረቀም በኋላ ከቅርፊቱ ሲወድቅ በቅርፊቱ ውስጥ ቫይረሱ ይገኛልና እሱ ደግሞ በጣም ኃይለኛ ማስተላለፊያ ስለሆነ ምን ማድረግ አለብን? እንደዚህ አይነት symptom ያለባቸው ሰዎች ልብሳቸውን፣ የሚተኙበትን ቦታ፣ የሚጠቀሙትን ፎጣ፣ የጥርስ ብሩሻቸውን፣ የሚበሉበትን ሳህን ሁሉ፣ even አንዳንድ ጊዜ በመሳሳም ሁሉ በተለያየም በሴክስም ስለሚተላለፍ፣ ምክንያቱም እዛው genital area ላይ ስለሚያቆስል ስለሚኖር በ saliva ም ስለሚተላለፍ ይሄ ነገር በጣም ከባድ ጥንቃቄ ማድረግ ያስፈልጋል ማለት ነው። አንዳንዴም እርጉዞችም የሆነው ደግሞ እንግዲህ ይሄ ነገር ካላቸው ወደ ልጃቸው በ placenta በኩል ይተላለፋል። እንደገናም ደግሞ በወሊድ ጊዜም ደግሞ በቀላሉ ከእናት ወደ ልጅ ይተላለፋል ማለት ነው። መተላለፊያ መንገዶቹ እነዚህ ናቸው። ይሄ ነገር እንዳይሆን ራሴን እንዴት protect ላድርግ ለምንለው፣ እንደዚህ አይነት ምልክት የታየባቸው ሰዎች አስቀድመው ከነዚህ አይነት ሰዎች ርቀት ማድረግ ወይ ደግሞ contact skin ወይ ደግሞ ቆዳ ለቆዳ ያለውን contact ቅድም በነገርኳችሁ መንገድ በጣም በጥንቃቄ መሆን አለበት። እንደዚህ አይነት ሰው ደግሞ care ማድረግ ካለብን ደግሞ ሁል ጊዜ በእጃችን ላይ disposable የሆነ glove፣ የእጅ glove አድርገን መጠቀም አለብን። በዛ ሰው ፊት ደግሞ በቅርበትም ሆነን ከ3 ሰዓት በላይ ማሳለፍ የለብንም ማለት ነው። በተቻለ መጠን ደግሞ ሁል ጊዜ እጃችንን በሳሙናና በውሃ ወይ ደግሞ በአልኮሆል ማጽዳታችንን በጣም ጥሩ በሆነ ሁኔታ ማለት ነው። ልክ በኮቪድ ባለው ፕሮቶኮል እንደዛ አይነት ጥንቃቄ ያስፈልጋል ማለት ነው። እንግዲህ አለፍ ብለን ሳልን ደግሞ ይሄ ነገር personally ላይ ሆኖ ከሆነስ ደግሞ ምንድነው ማድረግ የሚገባኝ ካልን፣ እነዚህን የጠቀስኳቸውን symptom ኦች ካሉ፣ በቁስል በቆዳችን ላይ እንደዚህ ነገር መታየት ከጀመረ፣ ቅድም ምስሉ ላይ እንዳያችሁት አሁንም እንደምታዩት ማለት ነው፣ እነዚህ ምልክቶች ካሉ ፈጥናችሁ የሕክምና ባለሙያ ወይም health center ኦችን contact ማድረግ ያስፈልጋል። ምን ማድረግ እንዳለባችሁ more advice ይሰጧችኋል። እንደገናም sample ኡ ይወሰድና ከቁስሉ ላይ ደግሞ ከ rash ኡ ላይ ይወሰድና test ይደረጋል። ከዛ ደግሞ የሚያስፈልገው medical care ልታገኙ ይሆናል ማለት ነው። ይሄም ከሆነ በኋላ ደግሞ ራሳችንን ወዲያውኑ isolate አድርገን ቢያንስ ለ4 ሳምንት እስከ 6 ሳምንት ራሳችንን isolate ማድረግ ግዴታ ያስፈልጋል ማለት ነው። ይህንን transmission ኑ ለመቀነስ በተለይ በቤተሰብ ውስጥ ከተከሰተ። እንግዲህ አሁን ትልቁ ወሳኝ ጥያቄ ደግሞ vaccine አለ ወይ ነው። እንግዲህ ያው በተለያየ መንገድ ለ chicken ለምንድን ነው ለ smallpox፣ ለፈንጣጣ፣ የድሮ አይነቱ ፈንጣጣ የተሰሩ vaccine ኖች አሉ። እነዛ የተወሰነ መጠን ደግሞ ለዚህ ለ monkeypox protection ም ይረዳሉ የሚል ነገር አለ። አሁን ደግሞ በቅርብ I think በ2019 approve ሆኖ ለ smallpox የወጣ vaccine አለ፣ Imvanex ይባላል። ወይ ደግሞ MVA-BN በመባል ይታወቃል። ይሄኛው በ2019 በ European አቆጣጠር approved ሆኗል። ይሄም ደግሞ እንደ አዲስ በስፋት አሁን World Organization ም በአሜሪካም አሁን በስፋት ለማምረት order አድርገዋል። ስለዚህ ነገሩ ከመስፋፋቱ በፊት ይሄም አንድ ትልቅ እርዳታ ይሰጣል ማለት ነው። ከዚህ ቀደም ለምሳሌ ከ40 ዓመት በላይ የሆናችሁ በአብዛኛው ሰው የ smallpox በ vaccination ወስዷል። እንግዲህ ይሄ ነገር የቆመው eradicate የሆነበት ጊዜ በ1980ዎቹ አካባቢ ያው smallpox ፍጹም ከምድር ላይ eradicate ሆኗል እና እስከዛ ድረስ ግን በዛ እድሜ ክልል ከ1980 በታች የተወለዳችሁ ሰዎች smallpox vaccine ወስዳችኋል። ስለዚህ ይሄም ደግሞ በተወሰነ መንገድ ይሄኛው monkeypox ኡን ደግሞ ለመከላከል ከ40 እስከ 60% ያክል ይረዳል የሚል data ም አለ። አንድ ትልቅ news ነው። ከዚህም አቅጣጫ vaccine ኑን access ካለ ህመሙን ከተከሰተ በኋላስ ለመታከሚያ መድኃኒት አለ ወይ የሚል ጥያቄ የሚፈጠርባችሁ ይሆናል። አብዛኛው case በ4 ሳምንት እስከ 6 ሳምንት ባለው ጊዜ ውስጥ ያለምንም መድኃኒት treatment ራሱ ቆዳችን ላይ ቅርፍ እያለ እየወደቀ ሰውነታችን ራሱ ይጠገናል። ያው ጠባሳ ይተዋል እንጂ በዛ መልኩ ይሆናል። ግን ለ smallpox ተብሎ በቅርብ ጊዜ አሁን በ January፣ ባለፈው January በአውሮፓ አቆጣጠር 2022 ላይ፣ በዚህ ዓመት ማለት ነው፣ approve የተደረገ መድኃኒት አለ። Tecovirimat ይባላል ወይ ደግሞ በ brand name ኡ TPOXX ይባላል። ይሄኛው መድኃኒት still available ነው። በስፋት ለማምረትም እቅድ ላይ ናቸው። ይሄ ራሱ የ symptom ኡን እንደገናም ደግሞ lesion ኑን በስፋት እንዳይስፋፋ suppress ለማድረግ viral ኡን ስለሚረዳ በአጭር ጊዜ ውስጥ ለመዳንና ለማገገም እድል ያገኛል። እድል ሳያገኙ ደግሞ የከፋ ነገር ደረጃ የደረሱ immunocompromised የሆኑ ህጻናቶች ደግሞ ከሆኑ፣ ያው በተወሰነ እድሜም ያሉ ልጆች ከሆኑ የ VIG ወይ ደግሞ vaccinia immune globulin የሚባል therapy severe ለሆነ ሁኔታ ደግሞ ይታዘዛል ማለት ነው። በተረፈ ይሄ የ monkeypox ደግሞ የዝንጀሮ ፈንጣጣ ለሞት ይዳርጋል የሚል ጥያቄ በአእምሯችሁ ሊፈጠርባችሁ ይችላል። እስካሁን ድረስ ያው ከ milder የሆነው በ West Africa የተነሳው አይነት ዝርያ ነው በ Europe ም በአሜሪካን በተለያየም አገሮች ላይ የተዛባ ያለው። አብዛኞቹ ሰዎች እስካሁን ድረስ በጥቂት ሳምንታት ውስጥ እርስ በርሳቸው ያው recover አድርገዋል ማለት ነው። ያው mutate ማድረጉም ያው መቼም የማይቀር ነው። ግን ደግሞ እስካሁን ድረስ so far ምንም ለሞት የተዳረገ ሰው የለም። በተረፈ ግን generally የዚህ የ monkeypox ሁኔታ ከዚህም ቀደም ብሎ ታሪካዊ ነገሩን ስናይ ህጻናቶች የሆኑ፣ አዲስ የተወለዱ፣ እንደገናም ደግሞ immunodeficient ወይ ደግሞ immunity ያቸው compromised የሆኑ ሰዎች serious በሽታ ወይም symptom ሊያጋጥመው ይችላል። አብዛኞቹ ደግሞ ለሞት ሊያጋልጥ ይችላል እና ይሄ ነው እንግዲህ ያለው ጠቅላላ ሁኔታ ያለው ማለት ነው። ስለዚህ ያን ያክል የሚገባውን ጥንቃቄ እስካደረግን ድረስ እንደዚህ nervous የሚያደርግን፣ ምክንያቱም አያችሁ የኮቪድ ነገር በጣም ብዙ ሰዎችን nervous ስላደረገ ይሄኛውም ደግሞ እንደዚህ ሲወራ በደም ማሰራጫ መቼም ሲነገር ይሄ ነገር ደግሞ የሚል ስጋት በልባችሁ ፈጥሮባችሁ ሊሆን ይችላል። እንግዲህ ያለው እውነታ ይሄ ነው። ተጨማሪ progress ካለም እየተከታተልኩ ላቀርብላችሁ እሞክራለሁ። በዚህ ጉዳይ ላይ የተለየ ጥያቄ ካላችሁ comment ኡ ላይ አስቀምጡልኝ። በኢንስታግራም ላይ አለሁኝ። የተለያየ personal ጥያቄ ካላችሁ በዛ ርሻ ትናላችሁ። Share ማድረግ አትርሱ። በሌላ ቪዲዮ እስካገኛችሁ ደህና ሁኑልኝ።